ማታ ማታ በናፍቆት የሚሰቃዩ ሶስት ዘፋኞች። እነዚህ ሶስት ዘፋኞች በጣም ማታ ማታ በጣም በቃ ተሰቃየን እያሉ ነው። አንደኛ ማህሌት ደመረ ትባላለች እና ማታ ማታ አትቅርብኝ የኔ ጌታ ትላለች።
ማታ ማታ አትቅርብኝ የኔ ጌታ።
የእሷ በጣም ይብሳል። ማታ ማታ ወጥታ ምናምን
ደጅ ደጅ እያየው የኔ ፍቅር መምጫህን ስናፍቅ የኔ ገላ።
በር ላይ ጠብቀዋለች። በቃ አልጋ ላይ ተኝታ ምናምን
አድራለው ስጨነቅ የኔ ገላ።
በቃ አልጋውን አመቻችታ ምናምን ጠብቀዋለች እና ማታ ማታ በቃ አልችልም ምናምን ትላለች እና ምንድን ነው
አልችልም፣ አልችልም፣ አልችልም።
ማታ ማታ ምን አስለምዷት ነው? እኔ በጣም ተቁነጠነጠች። አንዴ ሳሎን ትገባለች፣ አንዴ መኝታ ክፍል፣ አንዴ ሶፋ ላይ፣ አንዴ መሬት ላይ። ምንድን ነው ሶፋ ላይ መሬት ላይ ምንድን ነው ያስለመዳት ምናምን ስንል ማታ ማታ እየመጣ ያጽናናኛል አለች።
አልችልም ያላንተ አልችልም፣ ለብቻዬ ማደር አልችልም። ማናለኝ ያላንተ የሚያጽናናኝ፣ የሚረዳውና የሚረዳ።
ቀን ቀን አያጽናናትም ወይ? አሁን የኔ ጥያቄ እንዴት ነው? ቀን ቀንስ ቀን ቀንም ቢያስለምዳት ኖሮ እኮ ይቺ ልጅ ማታ ማታ ደግሞ ማታ ማታ ብቻ ነው እንዲህ የሚከፋት፣ ቀን ቀን አይከፋትም ወይ ምናምን ብዬ ጥያቄ ውስጥ ገባው። ሁለተኛ መቅደስ ኃይሉ ያምረኛል ትላለች። በተለይ ማታ ማታ ያምረኛል ምናምን ትላለች። ምንድን ነው ማታ ማታ የሚያምርሽ ምናምን ደግሞ ብለን ስንሰማው ሙዚቃውን ሳቅና ጨዋታ ምናምን ትላለች።
እስኪ ማን ይፈርዳል በፍቅር ብረታ? የደስታ ምንጭ ነህ የጨዋታው ጌታ።
ሰውየው ሆን ብሎ ማታ ማታ ነው የሚያጫውታት ማለት ነው። ቀን ቀን እንዴት ነው አያጫውታትም። ቀን ቀን ያኮርፋታል መሰለኝ። ሆን ብሎ አውቆ ማታ ማታ ምናምን ነገር ነው የሚጫወቱት የሚቀልደው ማለት ነው። ቀን ቀን ቢያስለምዳት አሪፍ ነው። በቃ ማታ ማታ ያምረኛል ትላለች። በጣም ስቃዩን እየበላች ነው ያለችው። ሶስተኛ ፀሐዬ ዮሐንስ ነው። ሲመሺ ሲመሺ ይጨንቀኛል ሲመሺ ይላል።
ሲመሺ ሲመሺ ይከፋኛል ሲመሺ።
ያው ቀን ቀን ሰላም ነው የሚውለው፣ ግን ማታ ማታ በጣም ይጨንቀኛል አለ። ምንድን ነው ደግሞ በአንቺን እያስታወስኩኝ ነው ማታ ማታ ምናምን ብሎ
ያንቺ ሆድ ባሻ ያንቺ አስታዋሽ።
በቃ አልጋው ላይ ይንቆራጠጣል፣ ወደዚህ ወደዚህ እያለ እየተኛ አልጋውን ይዳብሳል ምናምን እና በቃ ማታ ማታ በቃ ትዝስቲኝ በቃ ማታ ማታ እየሽ እሱም የለመደው ነገር አለ ማለት ነው። ማታ ማታ ምንድን ነው ግን ማታ ማታ የለመዱት ነገር እኔ በጣም አልገባ ብሎ እስቲ የምታውቁት comment ላይ ጻፉልኝ። እንደዚሁም ደግሞ ባካችሁ እነዚህ ማታ ማታ አስለምዳችሁ ለጠፋችሁ ሰዎች ኑላቸው እስኪ ለሶስቱ ማታ ማታ። ለማንኛውም like እና follow ማድረግ እንዳትረሱ። ሀሳብ ካላችሁ comment ላይ አስቀምጡልኝ። ይመቻችሁ።